በ universe ውስጥ ህይወት ያለው ፍጡር የሚኖረው መሬት ላይ ብቻ ነው ወይ የሚለው ነው። ብቸኛ ፍጡራን ነን ወይ? በሌላ ዓለም ላይስ የሰለጠኑ ፍጡራን የሉም ወይ? የሚሉት ጥያቄዎች በተለያየ መድረክ የሚነሱ ነገር ግን በቂ መልስ ያልተገኘላቸው ፈታኝ ጥያቄዎች እንደሆኑ ነው። ለዚህ ጥያቄ መነሻ የሆነው ደግሞ ምድራችን ላይ በተለያየ ቦታና ጊዜ ታይተዋል የሚባሉትና ያልታወቁ በራሪ አካላት UFO ዎች ተብለው የሚጠሩት ሰማያዊ አካላት ናቸው። እነዚህ በራሪ አካላት በሰሜን አሜሪካ፣ በሩሲያ፣ በብራዚል፣ በፈረንሳይ፣ በአፍሪካም ጭምር መታየታቸው በተለያየ ጊዜያት ተመዝግቧል። በራሪ አካላቱ እጅግ ፈጣን በሆነ ሁኔታ ስለሚበሩ የሰው ልጅ የሰራቸውን ጀቶች ሊደረስባቸው አልተቻሉም። ነገሩን ይበልጥ ያወሳሰበው ግን እነዚህ ፍጡራን ለማጥናት ተነስተው የነበሩ ብዙ ሰዎች መሞታቸውና እነሱን ሊያድኑ ተከትለው የነበሩ ፓይለቶች ሲመለሱ ተመርዘው መገኘታቸው ነው። አደንዛዥ ጨረሮችን የሚለቁት እነዚህ አካላት እስካሁን ድረስ አመርቂ ማብራሪያና መልስ አልተሰጣቸውም። ለምርምር የተላኩ ሰው ሰራሽ መንኮራኩሮች በተለያየ ጊዜ እነዚህን በራሪ አካላት ፎቶ ማንሳታቸው ተመዝግቧል። ሌላ ፍርሃትን በብዙዎች ዘንድ ያስነሳ ጉዳይ ደግሞ የሰው ልጆችን ጠልፈው ወስደው መመለሳቸው ነው። ከቤት እንስሳት ለምሳሌ ላሞች ምንም ደም ሳይፈስ በተለያየ የሰውነት አካላቸውን ቆርጦ መውሰዳቸው እንዲሁም የምድራችን እንግዳ ክስተት ሆኖ ያለ ነገር ነው። እነዚህ አካላት ከየት እንደመጡና ከመቼ ጀምሮ ወደ መሬት ይመጡ እንደነበር፣ ለምንስ ጉዳይ እንደሚመጡ የተወሰነ ትንበያ መሰል ነገሮች ከመስጠት ባለፈ እስካሁን በግልጽ የሚታወቅ ነገር የለም። እነዚህ ፍጡራን በአሜሪካ ፊልም ተቋም ሆሊውድ ውስጥ በተሰሩ Avatar፣ Guardians of the Galaxy፣ Mars Attack፣ After Earth፣ The Avengers እና War of the Worlds በመሳሰሉ ፊልሞች 100% እውነት እስኪመስል ድረስ ከመቅረባቸው ውጪ አሁንም ስለ መጤ ፍጡራን ወይም aliens እና ያልታወቁ በራሪ አካላት ወይም UFO ዎች አንጀት ላይ ጠብ የሚል ሳይንሳዊ ሆነ የሌላ አካል መልስ በጉጉት እንደተጠበቀ እንደቀጠለ ነው። Aliens እና UFO ዎች ምንድን ናቸው? ሳይንስ alien የሚለው ቃል ሲተረጎም መነሻው ከምንኖርባት ምድር ላይ ያልሆነ ፍጥረት ይለዋል። ሌላው ተጨማሪ ትርጓሜ ደግሞ ዜግነት ሳይሰጠው በአንድ ሀገር ላይ የሚኖር የውጭ ዜጋ alien ሊባል ይችላል ይላል። በሳይንሱ አተረጓጎም aliens ፍጥረታት ባለ አንድ ህዋስ ከሆኑ እና prokaryotes ከሚባል ጀምሮ ከሰው ልጆች በልጠው እጅግ በተራቀቀ ቴክኖሎጂ ላይ የደረሱትን ፍጡራን ሁሉ የሚያጠቃልል ነው። ያልታወቁ በራሪ አካላት ወይም UFO ዎች የሚባለውን ደግሞ በሰማይ ላይ የሚበር ነገር ግን በተለምዶ ከሚታወቀው ውጪ እና እንግዳ የሆነ ነገር ይለዋል። መገኛቸው ወይም ምንጫቸው የት ነው ለሚለው ደግሞ ማርስ፣ ቲታን ከምትባለው የሳተርን ጨረቃ፣ ኢሮፓ ከምትባለው የጁፒተር ጨረቃ እንዲሁም exoplanet ከሚባሉ በሌሎች ከዋክብት ዙሪያ ከሚሽከረከሩ ፕላኔቶች ሊሆን ይችላል የሚሉ ሳይንሳዊ እይታዎች አሉ። በተለይ ዜታ ሬቲኩሊ የሚባለው የከዋክብት ስብስብ አንዱ መነሻቸው እንደሆነ ሌላ ጥናት ያሳያል። የባዕድ ፍጥረታት alien ቁመናና መልክ ምንነት። ቁመናቸውን በተመለከተ የ aliens አጥኚዎች እንደሚሉት ከሰው ልጆች አንጻር ብዙዎቹ አጭር ሲሆኑ ከ3 እስከ 5 ጫማ ቁመት ያላቸው፣ የቆዳቸው ቀለም ከግራጫ ጀምሮ እስከ ቢጫ ቅልቅል ቡኒ ይለያያል። ከሰዎች ተለቅ ያለ ጭንቅላት፣ ትንሽ የሰውነት ፀጉር ጥቁር ሆኖ የብርሃንን እርግብግቢት vibration በአንድ አቅጣጫ ማድረግ polarize የማድረግ ብቃት ያለውና ከሰዎች አንጻር ተለቅ ያለ አይን አላቸው። ከሰዎች ያነሱ አፍና ጥርሶች፣ ቀዳዳቸው ትንንሽ የሆኑ አፍንጫ እና ጆሮዎች፣ ጥፍር የሌላቸው አራት የእጅ ጣቶችም አላቸው። የሚተኙትም ጥቂት ሰዓታት ብቻ ሲሆን እድሜያቸው እስከ 700 ዓመት ይደርሳል። ቀጭን እግር ያላቸው ሲሆን ብዙ አይራመዱም። ነገር ግን ስበትን የሚያጠፋ ጸረ ስበት ቴክኖሎጂ መንሳፈፍ የሚችሉ ሲሆን ብዙዎቹ በፕላኔት ውስጥ ጥቂቶቹ ደግሞ በከዋክብት መካከልም እንደሚጓዙ የ aliens አጥኚዎች የሚያቀርቡት መረጃ ያካትታል። ካልዕ ፍጡራን ለምን ይጎበኙናል? እኛስ ምን አሳሰበን? ሌላው የሰው ልጆች የሚያነሱት ጥያቄ የህዋ መጤዎች ለምን ወደ መሬት ይመጣሉ? በምን ቋንቋ ነው የሚያወሩን? ወዳጆች ናቸው ወይስ ጠላቶች? ቢጣሉንስ ምን እርምጃ ነው መውሰድ ያለብን? የሚሉና የመሳሰሉት ጥያቄዎችን ማንሳት የተለመደ ነው። ስለሚመጡበት ምክንያት ብዙ መላምቶች የሚነሱ ሲሆን ለምሳሌ ሰውን በቅኝ ግዛት ለመግዛት፣ ከሰው ልጆች ጋር በጥሩ ጎን ግንኙነት ለመፍጠር፣ የተፈጥሮ ሀብት ፍለጋ፣ በሰዎች ላይ ሙከራ እና ጥናት ለማድረግ የሚሉ ሀሳቦች ይነሳሉ። ቀጣዩ ጥያቄ ታዲያ የመጡባቸው ዓላማዎች እነዚህ ቢሆኑ የሰው ልጅ በምን መልኩ መመለስ አለበት የሚለው መልስ ማግኘት አለበት። የዚህ ጥያቄ አጥኚዎች እንዳስቀመጡት ከሆነ በቅኝ ግዛት እና በተፈጥሮ ሀብት ፍለጋ ከመጡ ያለን አማራጭ ወታደራዊ እርምጃ ብቻ ይሆናል። ወታደራዊ እርምጃ በተመለከተ የአሜሪካ አየር ኃይል እስከ ኒውክለር የጦር መሳሪያ ድረስ ለመጠቀም ዝግጁ እንደሆነ ያሉት መረጃዎች ያሳያሉ። ሌላው ከዚህ ጋር የሚነሳው የወታደራዊ እርምጃ ሲታሰቡ ጦርነቶች መሬት ላይ ሲካሄድ እንዳለው አይነት ወታደራዊ ጀነራሎች ወይም መኮንኖች ብቻ የሚወስኑት አይደለም። ከጦር መሪዎች በተጨማሪ ባዮሎጂስቶች፣ ሳይኮሎጂስቶች እና አስትሮፊዚክሶች በውሳኔ ማማከሩ ላይ መሳተፍ እንደሚገባቸው ሁኔታው ያስገድዳል ብለው ያነሳሉ። ከሰው ልጆች ጋር የማይገጥም ፍጹም አውሬነት እና እንስሳዊ ባህሪ ሊኖራቸው ይችላል የሚል ሀሳብም በአንዳንዶች ይነሳል። ክፉ ክፉን ትተን በበጎ መልኩ ደግሞ ማየት ቢያስፈልግ እነዚህ ፍጡራን ምናልባት እኛ የምድር ሰዎች እንደምናደርገው አይነት የሆኑና ጥላቻ፣ ጦርነት፣ ዘረኝነት እና የመሳሰሉትን ነገሮች በቴክኖሎጂ ንቃተ ህሊና እድገት አንፃር የማያውቋቸው ወይም ያለፏቸው ሊሆን ስለሚችል ከነሱ ልንማር ወይም ልንካፈላቸው የሚገቡ ልምዶች ሊሆኑ ይችላል የሚሉ ሀሳቦች አሉ። ለምሳሌ የሰው ልጆችን ችግር ሊፈቱ የሚችሉ ቴክኖሎጂዎች ሊኖራቸው ይችላል። የሚመጡት መሬት ያለው ህይወት ሳይበላሽ ተጠብቆ እንዲቀጥል ለመርዳት ነው የሚሉም አሉ። ከዚህም አንፃር ታዲያ የእነዚህ ፍጡራን አኗኗር፣ ማህበራዊ መዋቅር፣ የሚጠቀሙበት ጉልበት ምንጩ እንዲሁም ከአንድ ቦታ ወደ ሌላ ቦታ የሚጓዙበት የትራንስፖርት አሰራርና የመሳሰሉትን ማወቁ አስፈላጊ ሊሆን ይችላል። ይህን ለማወቅ ደግሞ መነጋገር አለብን ማለት ነው። እነዚህ ላይ ደግሞ አሁንም የሚነሱ የይግባኛል ጥያቄዎች አሉ። ለምሳሌ ከ aliens ጋር ማውራት የግድ ከሆነ መሬትን ወይም ፕላኔቷን ወክሎ የሚያወራው ማን ነው? ሀያላን ሀገራት፣ የተባበሩት መንግስታት፣ የሃይማኖት መሪዎች? ይህ ጥያቄ የግድ መመለስ አለበት። መልእክት እንዲደርሳቸው ከተፈለገም መልእክቱን ሀሳብ መሬት ያሉ የሁሉም ሀገር ዜጎች ሀሳብ መሆኑ ለድርድር የሚቀርብ አይሆንም። ከዚሁ ጋር ስምምነቶች እንኳን ያደረጉ ቢባል የሰው ልጆችን አኗኗር የሚወስኑ ባህላዊ፣ የፖለቲካዊ እና ሃይማኖታዊ ጥያቄዎች በሚገባ ተጠንቅቀውና ችግር የሚያመጡ ከሆነ ብቻ ሊሆን ይገባል ይላሉ። አሁንም በጥሩ ጎኑ እንየውና ተስማምተናል እናውራቸው ቢባል እንኳን ከመግባቢያ ቋንቋ አንፃር ችግር ሊፈጠር ስለሚችል ለዚህ መፍትሄ ያስፈልጋል ባይ ናቸው ጉዳዩን የሚያጠኑ ሰዎች። ለምሳሌ ቋንቋቸውን ምናልባት ባንረዳው የቋንቋቸውን አቀናጅተው ሊተረጉሙ የሚችሉ ታዋቂ የቋንቋ ኤክስፐርቶችና ተርጓሚዎች ያስፈልጋሉ። ምናልባትም በኮምፒውተር የታገዘ አተረጓጎም ሊያስፈልግ ስለሚችል ታዋቂ የኮምፒውተር ፕሮግራመሮች ሊያስፈልጉ ይችላል ማለት ነው። አሁንም ደግሞ እዚህ ጋር የሚነሳ ሌላ ወሳኝ ጥያቄ አለ። እነዚህ ፍጡራን እርስ በርስ የሚግባቡት እንደ እኛ እንደ ምድራውያን መነጋገር እና መደማመጥን በመሳሰሉ የስሜት ህዋሳትን በመጠቀም ባይሆንስ? ለምሳሌ የሌሊት ወፍ አይን ሳይኖራት የድምጽ ሞገዶችን ከመጠቀም አይነት ጋር የሚመሳሰል ተፈጥሮ ቢኖራቸውስ የሚል ሳይንሳዊ የማያልፋቸው ወሳኝ ጥያቄዎች ናቸው። አጋጣሚ ሆኖ ደግሞ ቋንቋ እንደሌላቸውና እነሱም እንደማያወሩ ነው የታወቀው። በዚህ ዙሪያ ላይ የሚደረጉ ምርምሮች በዓለም ላይ ዝናን ያተረፈችው ሊንዳ ሞልቶን እንዳረጋገጠችው ከሆነ alien የሚግባቡት ምናባዊ ምስሎችን፣ ሀሳቦችንና ስሜቱን በማቀናጀት ነው። ይህ ማለት ደግሞ የአእምሯቸውን ቴሌፓቲ አሰራር በመጠቀም ስሜታቸውንና ሀሳባቸውን ያካፍላሉ ማለት ነው። ይህ ደግሞ ከሰው ልጆች ተፈጥሮ ውጪ ነው። አስገራሚው ነገር መግባባት ኖረም አልኖረም የአሜሪካ ሕግ ምዕራፍ 19 ክፍል 1211 ላይ ከኤሊያኖች ጋር ግንኙነት መፍጠር የተከለከለ መሆኑን በሕግ ደንግገዋል። በ20ኛው እና በ21ኛው ክፍለ ዘመን የዩፎዎችና ኤሊያኖች መታየት በሰፊው የተገነዘበ ሲሆን የማያቋርጡ ጥናቶችና ዘገባዎችም እየተደረጉ ይገኛል። ሀገራትም የህዝቡን ስሜት ለማወቅ ብዙ ጥናቶች ያደርጋል። ለምሳሌ በአንድ ወቅት ህዝቡ aliens አሉ ወይም የሉም የሚል ጥያቄ መሰረት በተሰበሰበው መረጃ መሰረት 54% አሜሪካውያን፣ 52% እንግሊዛውያን፣ 56% ጀርመናውያን መኖራቸውን ያምናሉ። በ1977 ዓ.ም ሲኤንኤን ቴሌቪዥን ላይ ባደረገው ጥናት ደግሞ 72% የሚሆነው አሜሪካውያን መንግስት የሚናገረው በላይ እና ለህዝቡ ያልከፈለው መረጃ አለው ብለው ማመናቸው ጥናቱ አሳይቷል። በ2002 ዓ.ም በተደረገው ሌላ ጥናት ደግሞ 74% የሚሆኑ የአሜሪካ ዜጎች መንግስት በማንኛውም ጊዜ ኤሊያኖችን በተመለከተ ለሚሰጣቸው መግለጫዎች የስነ ልቦና ዝግጅት እንዳላቸው አረጋግጧል። ሌላው ከመታየትና አለመታየታቸው እንዲሁም ከመኖርና አለመኖራቸው ጋር ተያይዞ የሚነሱ አመክንዮ አመለካከቶች አሉ። ለምሳሌ አንደኛው አተያይ ኤሊያኖች አይተናቸው አናውቅም ማለት የሉም ማለት አይደለም ይላል። በቂ መረጃ የለንም ማለትም አለመኖራቸውን ሊነግረን አይችልም። አየን ለማለትም ደግሞ ያዩት ነገር የግድ alien ላይሆኑ ይችላል። ሌላው ከመታየትና አለመታየታቸው እንዲሁም ከመኖርና አለመኖራቸው ጋር ተያይዞ የሚነሱ አመክንዮ አመለካከቶች አሉ። ለምሳሌ አንደኛው አተያይ ኤሊያኖችን አይተናቸው አናውቅም ማለት የሉም ማለት አይደለም ይላል። በቂ መረጃ የለንም ማለትም አለመኖራቸውን ሊነግረን አይችልም። አየን የማለትም ደግሞ ያዩት ነገር የግድ alien ላይሆኑ ይችላሉ። በ1947 ዓ.ም የሮስዌል ክስተት። በ20ኛው ክፍለ ዘመን በአሜሪካን ታሪክ ስለ ዩፎዎች ብዙ የተወራበት ክስተት ሐምሌ 1947 ዓ.ም ሮስዌል ከተማ የአቅራቢያው ላይ በረሃ ውስጥ ዩፎ ተከስክሶ የሚበርበት ዲስክ በአካባቢው ተገኘ የሚለው ዜና ነበር። ይህ ዓመትም የቅርብ ዘመን የመጀመሪያው የዩፎ ምልከታ ዓመት ተብሎ ብዙ ተወራለት። ከዚሁ ጋር ሌላው እስከ ዛሬ ድረስ በሚስጥር የተያዘው ነገር በሰው ልጅ ታሪክ ለመጀመሪያ ጊዜ ከተሰባበረው ዲስክ ውስጥ የ alien ፍጡር በአሜሪካ አየር ኃይሎች ተይዟል መባሉ ነው። ይህንን ሚስጥር በወቅቱ በከፍተኛ ማዕረግ ላይ ካሉ ወታደራዊ መሪዎች እና ከፕሬዝዳንቱ ውጪ የሚያውቅ እንደሌለ ተነግሯል። የሮስዌል ጉዳይ እስካሁን ሚስጥር እንደሆነ ቆይቷል። የሮስዌል ክስተት በዘመናችን ለመጀመሪያ ጊዜ በግለሰቦች የዩፎ መታየት የተነገረበት ተብሎ የሚታወሰው በ1947 ኬኔዝ አርኖልድ የተባለ የንግድ ሰው የራሱን አውሮፕላን እያበረረ ባለበት ወቅት ዋሽንግተን ውስጥ ሬኒየር በሚባል ተራራ አካባቢ በፍጥነት የሚበሩ የዲስክ ቅርጽ ያላቸው ዩፎዎችን ማየቱን መናገሩ ነው። በ1947 ዓ.ም ብዙ ተጨማሪ የዩፎ ክስተቶችን ተመዝግቦበታል። ለምሳሌ በአሜሪካ ብቻ ከሰኔ 15 በ1947 ዓ.ም እስከ ሐምሌ 15 በ1947 ዓ.ም ድረስ 832 ጊዜ መከሰታቸው የተመዘገበ ሲሆን ዓመቱን ሙሉ ደግሞ 1500 ዩፎዎች ታይተዋል የሚል ዘገባ ቀርቧል። በሐምሌ 19 እና 20 በ1952 ዓ.ም ደግሞ 8 የሚደርሱ በራሪ አካላት በዋይት ሀውስ ቤተ መንግስት ላይ መብረራቸው ተመዝግቧል። የአውሮፕላን እና የመንኮራኩር አብራሪዎች ምስክርነት። ብዙ የአሜሪካን የሩሲያ ጠፈርተኞች በራሪ አካላትን ማየታቸው ተናግረዋል። ለምሳሌ በ1969 ዓ.ም አፖሎ 11 በተባለው ጉዞ ወደ ጨረቃ የተጓዘው ቡዝ አልድሪን በጉዞ ላይ ያለው 600 ማይል ርቀት ላይ ብርሃናማ በራሪ አካል ከመንኮራኩሩ ጎን አቅጣጫ አብሮ ይታይ እንደነበር ምስክርነቱ ሰጥቷል። የተናገረው ነገር እውነት ወይም ውሸት መሆኑን ለማረጋገጥ ፖሊግራፍ የሚባል ውሸትን የሚናገር ሰዎችን የሚለይ መሳሪያ ሙከራ ተደርጎበት ውሸት ስላልተገኘበት የተናገረው ተቀባይነት አግኝቷል። በቅርቡ መጋቢት 2018 ዓ.ም ውስጥ ደግሞ የአሜሪካ መንገደኞች አውሮፕላን የአሪዞና ግዛት ሲያበሩ የነበሩ ፓይለቶች በተለያየ አውሮፕላን ውስጥ ቢሆኑም ዩፎዎች በ800 ኪሎ ሜትር ርቀት ላይ ማየታቸውን ዘግበዋል። በወቅቱም በአሜሪካ መንግስታት ፋልኮን የተባለው ፈጣን የዓለማችን እወቅ ወታደራዊ ጀቶች ወደ ቦታው መላኩ ተዘግቧል። እሺ ተመልካቾቻችን፣ ለዛሬ ስለ aliens የነበረን ቆይታ ይህንን ይመስል ነበር። ብዙ ነገር እንደተማማራችሁበት ተስፋ እናደርጋለን። ቪዲዮን subscribe፣ like እንዲሁም share ማድረግ እንዳትረሱ። ደህና ቆዩ።